ሱዳን ወታደሮቼ በኢትዮጵያ መከላከያ ሰራዊት ተገድሎብኛል ስትል ያቀረበችውን ክስ አጣጥለዋል። ኮሎኔል ጌትነት በመግለጫቸው የመከላከያ ሰራዊቱ ግጭቱ በተነሳበት ስፍራ እንዳልነበር ገልጸው የሱዳን ኃይል የኢትዮጵያን ግዛት ዘልቆ በመግባቱ ከአካባቢው ሚሊሻዎች ጋር ተጋጭቷል ብለዋል። በዚህም በስፍራው በነበሩ የኢትዮጵያ ሚሊሻዎች ላይ ጥቃት ማድረሳቸውን ተናግረዋል።
የሱዳን ወታደራዊ ኃይል ከአሸባሪውና ሰራዊታችን በተለያየ ጊዜ ከከዱ አመራርና አባላት ጋር ተቀናጅቶ የኢትዮጵያን ድንበር አልፎ እና ሰርጎ በመግባት በአካባቢው ሚሊሻና ነዋሪ ላይ ጥቃት ፈጽሟል። ጥቃቱም ከሁለቱም ወገኖች ጉዳት ደርሷል። ይህንን ሀቅ ገልብጦ ሰራዊታችን ባልነበረበት ቀድሞ ከሳሽ ሆኖ ቀርቧል።
ከሱዳን ጋር የሚዋሰነው የምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ ዋና አስተዳዳሪ አቶ ደሳለኝ አያና ሰኔ 16 ቀን 2014 ዓ.ም በተፈጠረው በዚህ ግጭት ከሁለቱም ወገን ሕይወት መጥፋቱን ለቢቢሲ ገልጸዋል።
ከኛ ወደ አንድ ሰው ሕይወቱ ያለፈበት ሁኔታ አለ። የቆሰለም አለ ከኛ። ከእነሱ ደግሞ ወደ ስድስት ሰባት አካባቢ ሰዎች ጉዳት ደርሶባቸዋል ማለት ነው። የሞት የሱዳን ዜጋ ያሉ ወታደሮችም አሉ። ግን ከሞቱት ውስጥ ከግማሽ በላይ የሚሆኑት የጁንታ ቡድን ነው አብሮ ያለ። ይህን ቀጠና ጉዳት ለማድረስ ለመውረር የመጣ ኃይል ነው አብሮ ያሉት ማለት ነው። የሞቱት ሰዎች ሲታዩ ማለት ነው።
የመከላከያ ሰራዊቱና የአካባቢው ባለስልጣን በህወሀት ላይ ባቀረቡት ክስ ላይ ህወሀት እስካሁን ያለው ነገር የለም። የሱዳን የውጭ ጉዳይ ሚኒስቴር በትናንትናው ዕለት ከሱዳን ግዛት የተወሰዱ ወታደሮቹ ወደ ኢትዮጵያ ከተወሰዱ በኋላ ተገድለዋል፣ እንዲሁም አስክሬናቸው በአደባባይ እንዲታይ ተደርጓል ሲል ክስ አቅርቧል። የመከላከያ ሰራዊቱ አባላት ነበሩ ያለቻቸው ሰባት ወታደሮችና አንድ ሲቪል መገደልንም በማስመልከት ምላሽ እንደምትሰጥ ሱዳን የገለጸች ሲሆን ስለ እርምጃው ግን ምንም አልተባለም። የምዕራብ አርማጭሆ ወረዳ አስተዳዳሪ አቶ ደሳለኝ አያና ግን ካለፉት 3 ቀናት ጀምሮ ከሱዳን ኃይሎች በኩል ተኩስ መኖሩን ለቢቢሲ አረጋግጠዋል።
እስካሁንም እስከ 8 ሰዓት ድረስ እስካሁን ድረስ የጥይት ተኩስ ድምፅ አለ። በእነሱ በኩል ነው፣ የእኛ ምላሽ አይሰጥም። በትዕግስት እየጠበቅን ያለው የኛው ኃይል።
ዛሬ ነው የተከፈተው። ባለፉት 5 ቀናት ውስጥም ተኩሶች ነበሩ።
ዛሬ ሶስተኛ ቀን ይዟል ማለት ነው። ተኩስ ካለ ማለት ነው።
በሰው ላይ የደረሰ ጉዳት አለ?
አይ፣ በሰው ላይ የደረሰ ጉዳት የለም። ግን አዝመራውና ንብረት ላይ የማውደም ስራ የሰሩበት ሁኔታ አለ ማለት ነው።
የመከላከያ ሰራዊት የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት ከሱዳን በኩል ተሰነዘረ ላሉት ጥቃት እስካሁን ሰራዊቱ የአጸፋ እርምጃ አለመውሰዱን ገልጸው መንግስት ካዘዘ ግን ኢትዮጵያ ሉዓላዊነቷን ለማስከበር ሰራዊቱ ብቁ መሆኑን ተናግረዋል።
መንግስታችን እርምጃ እንድንወስድ ካዘዘ ግን በቂ ምክንያት ስላለን በመግለጫቸው እንዳሉት እንደ ሽፍታ ተደብቀን ሳይሆን እንደ መደበኛና ዘመናዊ ጦር በግልጽ በታወጀና በታወቀ መልኩ በኃይል ከተያዘ ግዛታችን አስወጥተን የኢትዮጵያን ዳር ድንበርና ሉዓላዊነት ለማስከበር የሚያስችል ሁለንተናዊ ቁመና እንዳለን ለመግለጽ እንወዳለን።
መንግስት ግጭቱን በሰላማዊ መንገድ መፍታት እንደሚፈልግ የገለጹት ኮሎኔል ጌትነት የደረሰውን ጥቃት ማጣራት የሚፈልግ ካለ ሰራዊቱ ትብብር ያደርጋልም ብለዋል።
ዛሬም የሰላም አማራጮች አለመሟጠጣቸውን መንግስታችን በማመኑ ውሳኔውን አክብረንና የቆየ የህዝቦችን ግንኙነት አክብረን እንንቀሳቀሳለን። በመሆኑም ለዘላቂ ሰላም ሲባል የኢፌዴሪ መከላከያ ሰራዊት በቅርቡ የተከሰተውን ጉዳይ ለማጣራትና ለመመርመር የሚፈልግ ካለ ለመተባበር እንዲሁም ከሁለቱ ሀገራት የመከላከያ ሰራዊት የተውጣጣ የጋራ ኮሚቴ እንዲያዩ ከተፈለገም በእኛ በኩል ዝግጁ መሆናችንን ለመግለጽ እንወዳለን።
የኢትዮጵያ የውጭ ጉዳይ ሚኒስቴር ትናንት ባወጣው መግለጫ ግጭቱ የተከሰተው በህወሀት ድጋፍ የኢትዮጵያን ድንበር አልፈው በገቡ የሱዳን መደበኛ ወታደሮች መሆኑን በመግለጽ የሱዳንን ክስ አጣጥሎታል። ሱዳን ግን ለክስተቱ ኢትዮጵያን ተጠያቂ በማድረግ ተቃውሞዋን ለመግለጽ አምባሳደሯን ከአዲስ አበባ ከመጥራቷ በተጨማሪ በካርቱም የኢትዮጵያን አምባሳደር መጥራቷ ተገልጿል። በኢትዮጵያና በሱዳን ኃይሎች መካከል ግጭቶች ባለፉት አስርት ዓመታት የተለመደ ቢሆንም በባለፉት 2 ዓመታት ውስጥ ግን እየተባባሰ መጥቷል። ሁለቱ ሀገራት በጋራ ድንበራቸው አቅራቢያ ባለው አልፋሽጋ ለም የእርሻ ቦታ ላይ የሚያነሱት የይገባኛል ጥያቄም እስካሁን እልባት አላገኘም።
በአፋር ማቆያ ውስጥ ያሉ የትግራይ ተወላጆች በአሳሳቢ ሁኔታ ውስጥ እንደሚገኙ ተገለጸ። በህዳር ወር በሺዎች የሚቆጠሩ የትግራይ ተወላጆች የትግራይና የአፋር የድንበር ከተማ ከሆነችው አባላ ታፍሰው ወደ ሰመራ መወሰዳቸውን ለቢቢሲ ተናግረዋል። ግለሰቦቹ ለደህንነታቸው ሲባል ስማቸውና ድምጻቸው ተቀይሯል።
ቅዳሜ ውጊያ ነበረ። ከሰኞ እስከ ማክሰኞ ግን ውጊያ የሚባል አልነበረም። ከዛ የአፋር ታጣቂዎች ሰዎችን ከቤታቸው እያወጡ መደብደብ ጀመሩ። እናንተ ጁንታና የጁንታ ደጋፊዎች ናችሁ እያሉ ነው ይህን የፈጸሙት። ሆኖም ግን በእጁ መሳሪያ የያዘ ሰው በመካከላችን አንድም ሰው አልነበረም። አብዛኛው ገበሬ፣ ነጋዴ፣ የቀን ሰራተኛ ናቸው።
በከተማዋ ውስጥ ከ16,000 በላይ የትግራይ ተወላጆች እንደሚኖሩ የሚናገረው ወላይ ብዙዎች በቤተሰቦቻቸውና በዘመዶቻቸው ፊት እንደተገደሉና የእሱም የእህት ልጅ መገደሏን ለቢቢሲ ተናግሯል። አውአሎም የተባለ ሌላ ነዋሪ ደግሞ በታህሳስ 9 2014 ከተካሄደ ውጊያ በኋላ የትግራይ ኃይሎች በሽከት ወይም አብዓላ ከተማ ገብተው ከቀናት በኋላ እንደወጡ የአፋር ታጣቂዎች ነዋሪዎች ላይ ግፍ ፈጽሟል ብለዋል።
ምንም የምናውቀው ነገር አልነበረንም። የነበርነው ቤት ውስጥ ስለነበር የተኩስ እሩምታ እንሰማ ነበር። ምን ይፈጸም እንደነበር አናውቅም። በኋላ ላይ የአፋር ታጣቂዎች ሰዎችን መግደል ጀመሩ። የታጣቂዎችን ማንነት አናውቅም። የተወሰኑ የአካባቢያችን ሰዎችም ግን ከነሱ ጋር ነበሩ። ነዋሪዎችን ከቤታቸው እያወጡ ያለምንም ምክንያት መግደል ጀመሩ። በተለይ ሰኞ ዕለት ብዙ የምናውቃቸው ሰዎች ተገድለዋል።
ተፈጽሟል በሚባለው ግድያና እስር የትግራይ ኃይሎችም ሆኑ የአፋር ታጣቂዎች እርስ በእርሳቸው የሚካሰሱ ሲሆን ቢቢሲ ይህንን ጉዳይ ከገለልተኛ አካል ማጣራት አልቻለም። በሌላ በኩል በጉዳዩ ዙሪያ መረጃ ለማግኘት ከ2 ወራት በላይ የአፋር ክልል ባለስልጣናትን ለማግኘት ያደረግነው ተደጋጋሚ ጥረት ፍሬ አላፈራም። የፌዴራል መንግስቱም ሆነ የአፋር ክልል መንግስታት በአባላ ሸከት ተፈጽሟል ስለሚባለው ግድያ እስካሁን ያሉት ነገር የለም። በስልክ ያነጋገርናቸው በማቆያ ማዕከሉ የሚገኙ ሰዎች የአፋር ታጣቂዎች የትግራይ ተወላጆችን በመለየት በተሽከርካሪዎች ጭነው ወደ ሰመራ እንደወሰዷቸው ይናገራሉ። በሌላ በኩል አሁን በአስቸጋሪ ሁኔታ ላይ እንዳሉም ጠቁመዋል።
ወደ ተጠበቀ ቦታ እንወስዳቸዋለን ብለው በሌሊት ጭነው ወሰዱን። ሌሊት ከ4 ሰዓት እስከ 5 ሰዓት ባለ ጊዜ በመኪኖች ጭነው ነው የወሰዱን። የወሰዱን ደግሞ በቀጥታ ወደ ሰመራ ነው። ሰመራ ከመግባታችን በፊት ልክ እንደ ምርኮኛ በጥይት እሩምታ አጅበውን ነው የገባነው።
ህዝቡ እየተሰቃየ ነው ያለው። እስከ 50 ዲግሪ ሴንቲግሬድ በሚደርስ ከፍተኛ ሙቀት እየነደድን ነው። የምግብ ጉዳይ በጣም አሳሳቢ ነው። የጸጥታ አካላት የሚባሉት እየመጡ ያስፈራሩናል፣ ይደበድቡናል። ምክንያቱ ፈጽሞ ሊገባን አልቻለም። አንዴ ተፈናቃዮች ናችሁ ይሉናል፣ ሌላ ጊዜ ደግሞ እስረኞች ናችሁ ይሉናል።
በኢትዮጵያ ሰብአዊ መብቶች ኮሚሽን የአፋርና አካባቢው ዴስክ ኃላፊ ሰላማዊት ግርማ ኮሚሽኑ በጉዳዩ ላይ ገና ይፋ ያላደረገው ምርመራ እንዳለ በመጥቀስ በማቆያ ውስጥ ያሉ ሰዎች ለሕይወታቸው አደገኛ በሆነ ሁኔታ እንደሚገኙ ገልጸዋል። ምርመራው ገና በመካሄድ ላይ ስለሆነ ስለ ሟቾችና ጉዳት ስለደረሰባቸው ሰዎች ቁጥር ለመናገር እቸገራለሁ ያሉት ኃላፊዋ በማቆያው ተላላፊ የሆነ በሽታ ታይቶ ሕጻናት እየተጠቁ እንደሆነና የሟቾች ቁጥር መጨመሩንም እናውቃለን ብለዋል። አድማጮቻችን፣ ይህ ቢቢሲ አማርኛ ነው። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። ደራሲ፣ አዘጋጅና ተዋናይ ሰለሞን አለሙ ትላንት ሌሊት ከዚህ ዓለም በሞት ተለይተዋል። አብዬ ዘርጋው በሚሰኘው የሬዲዮ ድራማ ይበልጥ እውቅና ያለው አርቲስቱ በአምስት ቋንቋዎች ከ500 በላይ የሬዲዮ ድራማዎች፣ የመድረክ ቲያትሮችና መነባንቦችን መስራቱን የአገር ውስጥ መገናኛ ብዙሃን ዘግበዋል። የቀድሞ የናዚ የማጎሪያ ካምፕ ጠባቂ የነበሩት የ101 ዓመቱ ግለሰብ በሺዎች የሚቆጠሩ ሰዎች እንዲገደሉ ድጋፍ በማድረጋቸው የተነሳ የ5 ዓመት እስራት ተፈረደባቸው። ጆሴፍ ኤስ የተባሉት ግለሰብ በርሊን አቅራቢያ የሚገኝ የአንድ ማጎሪያ ካምፕ ጠባቂ ነበሩ። ከቴክሳስ ግዛት ወጣ ብሎ በሚገኝ ስፍራ አንድ የጭነት መኪና ውስጥ ስደተኛ እንደሆኑ የታመኑ ቢያንስ 46 ሰዎች ሞተው ተገኙ። በሕይወት የተረፉ አራት ህጻናትን ጨምሮ 16 ሰዎች ወደ ሆስፒታል መወሰዳቸውን አንድ የእሳት አደጋ ባለስልጣን ተናግረዋል። በሕይወት የተረፉት ሰዎች ሰውነታቸው በሙቀቱ ግሎ እንደነበር በከፍተኛ ሁኔታም ታይቶባቸዋል ተብሏል። በማላዊ የአካል ክፍሎቹን ለመሸጥ ያቀዱትን አልቢኖ በመግደል ወንጀል የተከሰሱት አምስት ሰዎች የዕድሜ ልክ እስራት እና ከባድ የጉልበት ስራ ተወሰነባቸው። ማክዶናልድ ማሱማ ኩባ የአልቤኒዝም ወይም በተፈጥሮ ቆዳ፣ ዓይንና ጸጉር ነጭ የሚያደርግ ክስተት የነበረበት ሲሆን የተገደለውም በአውሮፓውያኑ በ2018 ነበር። የዕድሜ ልክ ቅጣት ከተላለፈበት መካከል አንዱ የሟቹ ወንድም ማሱማ ቡካ ይገኝበታል። የቡድን ሰባት መሪዎች ሩሲያ በዩክሬን የገበያ ማዕከል የሰነዘረችውን የሚሳኤል ጥቃት ከጦር ወንጀል አይተናነስም አሉ። ሩሲያ በዩክሬን ከተማ ክሬመንቹክ በሰነዘረችው የሚሳኤል ጥቃት 16 ሰዎች ተገድለዋል። አድማጮቻችን፣ ዜናዎቹ እነዚህ ነበሩ።
በትግራይ ክልል የሰብአዊ መብት ጥሰቶችን መፈጸማቸው የተገለጸው የኤርትራ የጦር ምርኮኞች የተባሉ ግለሰቦች በትግራይ ቴሌቪዥን መቅረባቸውን ተከትሎ ቤተሰቦቻቸው ክሱን አጣጣሉ። በህወሓት የሚተዳደረው የትግራይ ቴሌቪዥን በምዕራብ ትግራይ አዋላ በተባለች ስፍራ አቅራቢያ ተያዙ የተባሉ አራት የኤርትራ ጦር ምርኮኞች ዘገባ በማህበራዊ ትስስር ገጽ መነጋገሪያ ሆኖ ነበር። ፍሬሕይወት ካሳ ዝርዝር አላት።
የትግራይ ቴሌቪዥን ግንቦት 22 ቀን 2014 ዓ.ም አራት የኤርትራ ጦር ምርኮኞች ያላቸውን ግለሰቦች በቴሌቪዥን አቅርቦ በኢትዮጵያውያን ላይ ግድያና መድፈር መፈጸማቸውን ሲናገሩ ተደምጧል። የትግራይ ቴሌቪዥን በዚህ ዘገባው በምዕራብ ትግራይ አዲ አዋላ አቅራቢያ በሚገኘው ገዛጊሌ የኤርትራ 57ኛ ክፍለ ጦር ሁለት ብርጌዶችና የ21ኛው ክፍለ ጦር ሰራዊት አንድ ሻለቃ ክፍል በትግራይ ወታደሮች ላይ ግንቦት 16 ቀን 2014 ዓ.ም ጥቃት ፈጽመዋል ብሏል። የቴሌቪዥን ጣቢያው የኤርትራ ወታደሮች ናቸው የተባሉትን ሰመረ ገብረ ሕይወት፣ ገብሩ አላዛር፣ ኡመር ኡስማንና ይበዮ ክፍላይ የተባሉ ግለሰቦችን አቅርቧል። የሁለቱ ግለሰቦች ቤተሰቦች ግን ከቢቢሲ ጋር ባደረጉት ቃለ ምልልስ ላይ ተያዙ የተባሉት ሰዎች የሰጡትን ምስክርነት ውድቅ አድርገውታል። የሰመረ ታናሽ ወንድም ህሩይ ገብረ ሕይወት ሰመረ አካል ጉዳተኛ ነው። ከልጅነቱ ጀምሮ የአእምሮ እክል ነበረበት። ሁኔታው እየተባባሰ ሄዶ በሚጥል በሽታም ታመመ። ያለ መድኃኒት ብዙ መስራት አይችልም ሲል ተናግሯል። የሰመረ ሌላኛው ወንድም ክፍሎም ገብረ ሕይወትም ሰመረ በጤናው ምክንያት በብሔራዊ ውትድርና አገልግሎት ለመመዝገብ ብቁ እንዳልነበረ የሚያሳዩ ሰነዶችን ለቢቢሲ ዘጋቢ ልኳል። ቢቢሲ በኤርትራ ጋሽ ባርካ የሚገኘውን የብሔራዊ የአእምሮ ህሙማን ማህበር ተወካይን አነጋግሮ ሰመረ ከጥር ወር ጀምሮ የድርጅቱ አባል እንደነበር አረጋግጧል። ክፍሎም እንደሚለው መጋቢት 30 2014 ዓ.ም ሰመረ ገብረ ሕይወት፣ ገብሩ አላዛር፣ ኢሳያስ ምህረታብና ሀብቶም የተባሉ የሸሸቢት ነዋሪዎች ከብቶቻቸውን ይዘው ወደ ወንዝ ወርደዋል። ከዚያም ስድስት የትግራይ የደህንነት መኮንኖች ከግለሰቦቹ ጋር ፊት ለፊት በመጋፈጥ ሶስቱን እንደያዙና ከመካከላቸው አንዱ ማምለጡን ለቢቢሲ አስረድቷል። በትግራይ ቴሌቪዥን በነበረው